125ኛው የአድዋ ድል በዓልን ምክንያት በማድረግ የህብረተሰብ አቀፍ የአካል ብቃት እንቅስቃሴ ስፖርታዊ ትርኢት እናም በዓሉን አስመልክቶ ልዩ ልዩ ሁነቶችን በከተማችን የተለያዩ አካባቢዎች በድምቀት እያየን እንገኛለን። ዳንኤል እንዳለ ተከታትሏቸዋል።
ኢትዮጵያውያን ያለ ብሔር ቀለምና ቋንቋ ልዩነት በአንድ ላይ ለአንድ ዓላማ የተዋደቁለት አድዋን ዘር፣ ብሔር፣ ጾታና እድሜ በማይገድበው ስፖርታዊ እንቅስቃሴ መዘከሩ ዘርፈ ብዙ ጠቀሜታ እንዳለው የተገነዘበው የአዲስ አበባ ስፖርት ኮሚሽን ጀግኖች አባቶቻችን ወራሪው የኢጣሊያ ጦርን ድባቅ ለመምታት በአንድነት ተሻግረው ባለፉበት አድዋ ድልድይ ላይ በትላንትናው ዕለት በደማቅ ሁኔታ አክብሮ ውሏል። በአድዋ ድል የተገኘው አንድነት፣ ወንድማማችነትና ሀገራዊ ፍቅር በዚህም ትውልድ ሊደገም ይገባል ያሉት የአዲስ አበባ ስፖርት ኮሚሽን ኮሚሽነር በላይ ደጀን የአድዋ ድል በዓላችን በትውልድ ቅብብሎሽ የአድዋን ድል በሚመጥን ሁኔታ ሊከበር ይገባል ብለዋል።
አባቶቻችን መስዋዕት ሆነው ዱር ገደል ሳይበግራቸው በዚያ መንገድ ያረጋገጡልንን እና እዚች እንድትደርስ ያደረጉልንን አባቶቻችንን ወኔ ተላብሰን ወጣቱን በዚህ ደረጃ የነሱን ደግሞ አርአያነት ተቀብሎ የብልጽግና ጉዟችን ወደሚፈለገው ደረጃ እንዲደርስ ከፍተኛ አስተዋጽኦ አለው ስፖርት። ይሄንን አጠናክረን እንቀጥላለን።
የአድዋ ታሪካችን የእኛነታችን የአብሮነታችንና የጠንካራ ኢትዮጵያውያን መገለጫችን በመሆኑ ማህበረሰቡ አድዋን በስፖርታዊ እንቅስቃሴ ታጅቦ እንዲዘክር መደረጉ ለየት እንደሚያደርገው የተናገሩ ኮሚሽነር በላይ ለመላው ኢትዮጵያውያንና ጥቁር ሕዝቦች የአይበገሬነትና የጀግንነት ማሳያ ለሆነው የአድዋ ድል 125ኛ በዓል እንኳን በሰላም አደረሳችሁ አደረሰን ብለዋል።